ያንን መድረክ ከቻላችሁ ጥሩ ነው። ከዛ በተረፈ ግን ያው የአማራ ሞት normalize ተደርጓል። አማራ ሲሞት ለምን ሞት አይደለም የሚባለው፣ ስንት ሞተ። አማራ ሲገደል ለምን ተገደል አይደለም፣ እንዴት ገደሏቸው፣ ጨፍጭፈው ነው የገደሏቸው፣ አቃጠሏቸው፣ አረዷቸው፣ እንደዚህ አይነት ነገር ነው እና ይሄ ይለመዳል እና የትግሉን የወለደው ይሄ ነገር ነው። ስለዚህ ይሄ ስርዓት እስካለ ድረስ እኔ አይደለም ለአማራ ለሌላው ኢትዮጵያዊም በጎ ነገር ላ ቢገነጠል ይዞ ታውቃላችሁ። አሁን ባለው ስርዓት፣ አሁን ባለው ገመድ ውሃውን ተሸክመዋት መጣም መቼም። ስለዚህ እኔ ኢትዮጵያን የሚፈልግ ሰው፣ ኢትዮጵያን የሚወድ ሰው የስርዓት ለውጥ መፈለግ አለ። Unless ይሄ ሰውዬ ካልተመቸ በስተቀር አታተርፍም፣ ምንም ሆነ አታተርፍም። ምክንያቱም የሆነ የጥቅም ቡድንን ብቻ serve ለማድረግ የተወለደ ስርዓት ነው። ለዚህ ነው አሁን እንደ መፍትሄ ሲነሳ ብዙን ጊዜ የምናነሳቸው መፍትሄዎች የ symptom ኡን address የሚያደርጉ ናቸው። ይሄ ነገር እንደ አዲስ ፈርሶ መሰራት ያለበት ነገር ነው። Foundation ኑ ነው የተበላሸው። ደርግ state form ለማድረግ ሞከረ አይደለ? Fail አደረገ። TPLF OLF 1983 ዓ.ም. መጡ። ይሄን አሁን ያለውን ስርዓት ፈጠሩ። አብይ አህመድ በለውጥ ስም ያስቀጠለው ከነሱ በባሰ ነው። ከነሱ በባሰ በጣም በፍጥነት ነው እያስኬደ ያለው። Total የሆነ state annihilation ነው እየተደረገ፣ ሀገር የማጥፋት ስራ ነው እየተሰራ ያለው። ስለዚህ ሀገሩን የሚወድ ሰው፣ ለሀገሩ የሚቆረቆር ሰው፣ ኢትዮጵያ ታሳስበኛለች የሚል ሰው መጠየቅ ያለበት ምንድን ነው? Radical የሆነ ለውጥ ነው የሚያስፈልገው። Transitional government ነው። National dialogue አይደለም አሁን ኢትዮጵያ ውስጥ ያለው። It's national monologue። አብይ አህመድ ነው ብቻውን እያወራ ያለው guys። እነዚህ ካድሬዎች ቅድም የህዝብ ጥያቄ ነው ይላል። እስቲ የኦሮሞ ህዝብ አሁን ይታያችሁ፣ ወለጋ የሚጨፈጨፈው አማራ ታውቃላችኋል። የወለጋ ህዝብ የተለየ የአማራ ጥላቻ ይዞ የተወለደ ስለሆነ ነው አይደለም። ወይም ደግሞ ወለጋ አካባቢ የተለየ አማራ ሲያይ የሚያንገፈግፈው political project። ለምን አርሲ ያለው ይገደላሉ። እነሱም በሌላም አካባቢ ያሉት አማሮች ላይ በጣም በተደጋጋሚ አታዩም እሱን። ስለዚህ የኦሮሞ ህዝብ አዲስ አበባ ያለውን ህዝብ አጥፍቶ የራሱ ማድረግ ይፈልጋል የሚሏችሁ ቅድም አንዱ ቱለማ እያለ የነበረው፣ ሌሎቹ ደግሞ የእነ አብይ አህመድና የእነ አዳነች አበቤ፣ አዳነች አበቤ፣ ሽመልስና አብይ አህመድ የእነሱ axis ነው ይሄንን እየሰራ ያለውና ይሄንን መንግስት ማጥፋት ካልተቻለ ሀገር ይጠፋል። ያ መጨረሻ ላይ ሁላችንም ተበታትነን ምን ሆነው ልንሆን እንችላለን እና በዛ ይታሰብ ለማለት ነው።
አንድ ነገር ልበላችሁና እንሰነባበታለን። ኮሎኔል ከማል ገልቹን ታውቃላችኋ? ታዬ ደንደአ፣ ዶክተር አንጋሴ ኢብራሂም፣ ዶክተር ገመቹ አያና፣ ሮይተርስ፣ አብዛኞቹ purposely ዜጎችን የሚገድል የሚያፈናቅል የሆነ ቡድን አለ ብሎ ተናግረዋል። ከዚህ ውጭ ምን ማስረጃ ትፈልጋላችሁ?
ጀዋርም ተናገረ እኮ ቴድ፣ አላየኸውም እንዴ?
ጀዋርም ተናገረ። እኔ እኮ የሚነዳኝ ለዛ ነው። ህዝብ ላይ ቁማር አቁም የምለው እኮ ለዛ እኮ። ከሀገር ውጭ ያለን ልንጨውላቸው የሚገቡ ለኦሮሞ ህዝብ ለመጮህ የእናንተ ኃላፊነት ነው my friend። የአማራ ስትሮንግ የአንተ ኃላፊነት ነው። የአዲስ ታይምስ የአንተ ኃላፊነት ነው። ለአማራ ህዝብ ለመጮህ የኦሮሞ ፖለቲከኞች ኃላፊነት ነው። እዚህ ምስኪን ህዝብ ላይ ቁማር እየተሰራበት ነው። ይሄ እየሞተ የተገደለ ያለ ህዝብ ላይ እንደገና star እና ጠላት፣ protagonist እና antagonist አድርገህ ደግሞ ከፋፍል ፖለቲካ ስታወራ የሚነዳኝ ለዛ ነው የሚያናደኝ ማለት ነው። 20 30 የማይሞሉ ሰዎች ናቸው በነፍሳችን የሚጫወቱት። ስለዚህ ነጥለን ነው ፖለቲካ መሰራት ካለበት ተነጥሎ ነው መሰራት ያለበት የምለው ለዛ ነው። አሉ እነዚህ ኃላፊነት የጎደላቸው ሰዎች አሉ። ደንቆሮ ደንቆሮ ሰዎች አሉ ማህበረሰብ ውስጥ ህዝብን እንደ ህዝብ የሚሳደቡ። ይህን መዋጋት አለብን። ቁም ነገር የኦሮሞን ህዝብ እንደ ህዝብ፣ የአማራን ህዝብ እንደ ህዝብ፣ የትግራይን ህዝብ እንደ ህዝብ በዙር እየዞሩ የሚገርቧችሁ ማለት ነው። አሉ ደግሞ እዚህ እነሱን የሚከተሉ ደግሞ እዚህ ጋር ደግሞ ደንቆሮ ደንቆሮችም አሉ። እንደ አደገኛ ታጋይ የሚቆጥሯቸው ደግሞ አሉ። ህግና ስርዓት ቢኖር መታሰር እኮ መወገድ የሚገባቸው ሰዎች፣ ህዝብ ነፃ እንዳይወጣ ማነቆ የሆኑት ከገዳዮች በላይ እነዚህ ሰዎች ናቸው። እና ኃላፊነት እንደሚሰማን መሆን አለብን። እየሞተ የተገደለ ቁማር የተሰራበት ያለ ህዝብ አለ እና ይሄ ቁም ነገር የአማራ ልጆች ራሳችሁ ለኦሮሞ ልጆች መጮህ አለባችሁ። የኦሮሞ እናቶች እግዚአብሔር ምን ነው ረሳን እያሉ እየጮሁ ነው፣ እያለቀሱ ነው። አይታችኋል አይደል? እየሞቱ ነው፣ እየተገደሉ ነው። Purposely እየተገደሉ ነው።
ለአማራ እናቶች፣ ለአማራ ዜጎች፣ ለአማራ ብሔር ተወላጆች ለመጮህ